አባይ ማለት ትልቅ ማለት ነው። የኢትዮጵያ ታሪክ፣ ባህልና አካባቢያዊ ግንኙነት ከሚዘወርባቸው ታላላቅ ምክንያቶች አንዱ አባይ ሆነ። በሀገራችን ባህል እናት በታላቋ ልጇ ስም የእንትና እናት መባሏ የታወቀ አይደል? ኢትዮጵያም የአባይ እናት ናት።
ሰላም ዩቲዩብ፣ እንደምን አላችሁ? በዛሬ ቪዲዮአችን ላይ አስገራሚውን የታላቁ ህዳሴ ግድባችንን የምንመለከትበት የምንቃኝበት ነው። ታዲያ ስለዚህ ግድብ ስመለከት በዓለም ላይ እጅግ አስደንጋጭ የሆኑ ግድቦችን ተመልክቻለሁ። ወደ ቻይና ከሄድን የ Three Gorges Dam የተሰኘውን የዓለምን rotation ራሱ በሰከንዶች የቀየረውን ግዙፍ የሆነ ግድብ፣ በርካታ ቢሊዮን ዶላሮች የፈሰሰበት፣ ለበርካታ ዓመታቶች ሲሰራ ሲሰራ የቆየውን ይህንን ግድብ እንዲሁም ሌሎች ግድቦች እንመለከታለን። ታላቁ ህዳሴው ግድብ ደግሞ ከአፍሪካ ትልቅ ሆኖ አሁን ሊመረቅ ቅርብ ደርሷል። ታዲያ ይሄ ግድብ ምን አይነት ቴክኖሎጂዎች አሉት የሚለውን ጠቀስ እናደርጋለን። የሀገር ኩራት የአህጉር ኩራት ነው። ምክንያቱም አፍሪካ ላይ ትልቅ የ energy እጥረት አለ። ያ ማለት በርካታ ሀገሮች እንደ ናይጄሪያ፣ ሌሎችን ብትመለከቱ ለዜጎቻቸው የኤሌክትሪክ ኃይልን ማቅረብ እንዲሁም ለኢንዱስትሪዎቻቸው እጅግ ፈታኝ የሆነ ነገር ነው። ታዲያ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ሕዝብ ትልቅ ተምሳሌት ከመሆኑም አልፎ በኢትዮጵያኖች የተሰራ ግድብ ነው። ታዲያ ይሄ ግድብ ሙሉ በሙሉ ፋይናንስ የተደረገው በቦንድ ግዢ፣ በመዋጮች እንዲሁም በኢትዮጵያ መንግስት ገንዘብ ነው። ታዲያ ይሄ ሲሆን ለአፍሪካ ትልቅ impact አለው። ነገር ግን እስቲ የግድቡን ትልቀት ቴክኖሎጂዎች ቃኘት እናደርጋለን። በዛውም ደግሞ ሌሎች በዓለም ላይ ምን አይነት ግድቦች አሉ? ቅድም እንደጠቀስኩላችሁ ወደ ቻይና ስንሄድ እንደ Three Gorges Dam አይነት ግድቦችን እንመለከታለን። ወደ ላቲን አሜሪካም ያሉ ያስገረሙኝ ትላልቅ የሆኑ ግድቦች አሉ። ኢትዮጵያም እንግዲህ ለአፍሪካ የምትተርፍ አገር እየሆነች ነው ማለት ነው። በዚህ የምትስማሙ ካላችሁ ሀሳብ አስተያየታችሁን እያስቀመጣችሁልኝ የዚህን ግድብ ቴክኖሎጂ እይታ ቃኘት የምናደርግበት ቪዲዮአችን ነው። እንኳን ወደ ጆኤል ታላጊ የዩቲዩብ ቻናል በሰላም መጣችሁ። የህዳሴው ግድብ በቤኒሻንጉል ጉሙዝ አካባቢ የሚገኝ ለሱዳን አቅራቢያ የሆነ ቦታ ላይ የተገነባ ግዙፍ ግድብ ነው። ይሄ ግድብ በኤፕሪል 2011 እንደ አውሮፓውያን አቆጣጠር የተጀመረ ነው። 145 ሜትር ቁመት፣ 1780 ሜትር ርዝመት ያለው ይሄ ግድብ በጣም መነጋገሪያ ከሆነ ሰንበት ሰንበትበት ብሏል። 74 ቢሊዮን ኪዩቢክ ሜትር ውሃን የመያዝ አቅም አለው። ታዲያ እንግዲህ የህዳሴው ግድብ ሲሰራ ለሁሉም ሰው መልካም ዜና አልነበረም። በአካባቢ ያሉ ጎረቤት ሀገሮች እንደ ሱዳን፣ ግብፅ ትልቅ ትልቅ concern ወይም ትልቅ ከባድ ጉዳይ ሆኖባቸዋል። ይሄ ስለምን ሆነባቸው? የእናንተን መልስ ከታች እናስቀምጣለን። በዚህ ቪዲዮ ላይ ቃኘት የምናደርገው የግድቡን ዝርዝር ቴክኖሎጂዎች ነው። ይሄ ግድብ ከ6450 ሜጋዋት በላይ የሚያመነጭ ሲሆን ለአገራችን ትልቅ የኢንዱስትሪ መስፋፋቶች እንዲሁም ለበርካታ ከተሞች መብራት መኖር ትልቅ አስተዋጽኦን ያደርጋል ተብሎ ይገመታል። የብዙ ኢትዮጵያውያኖችም ተስፋ ነው። ይሄ ግድብ ከ4 ቢሊዮን የአሜሪካን ዶላር በላይ የፈጀ የፈሰሰበት ግድብ ነው። ተጠናቆ በሚያልቅበት ሰዓትም ይሄ ግድብ ከአፍሪካ አንደኛ እንዲሁም ከዓለም ደግሞ top 10 የሚባሉት ግድቦች ውስጥ የሚመደብ ነው። ግዙፍ mega project ነው። ታዲያ ሌሎችስ በዓለም ላይ ያሉ ግድቦች ምን አይነት ናቸው? Capacity ያቸው ምን ያህል ነው ካላችሁ ጠቀስ አደርግላችኋለሁ። የምድርን እሽክርክሪት ስለቀየረው ግድብ ደግሞ ላጫውታችሁ። ይሄ ግድብ ግዙፍ ከመሆኑ የተነሳ የፕላኔቷን axis በ2 ሴንቲሜትር shift አድርጎታል። ምን አይነት ግድብ ነው? ቻይና ውስጥ የሚገኘው Three Gorges Dam ይሰኛል። ይሄ ግድብ 22500 ሜጋዋት electricity ን ያመነጫል። የህዳሴውን ግድብ ካየነው 6450 ሜጋዋት ነው። ታዲያ በአንጻራዊነት ብዙ ህዳሴ ግድቦች እንዳላችሁ ቁጠሩ። ስንት ብር ፈጀ ካላችሁኝ 28 ቢሊዮን የአሜሪካን ዶላር። ለመስራትም በርካታ ዓመታት የፈጀ ሲሆን የተጠናቀቀው 2012 በፈረንጆቹ ነው። በዚህ ቪዲዮአችንም ላይ ስለነዚህ ግድቦች ዝርዝር እንመለከታለን። በዓለም ላይ ትላልቆቹ ግድቦች እነማን ናቸው የሚለው እናያለን። እንዳልኳችሁ እንግዲህ በግብፅ በኩል ስንሄድ ደግሞ 90% fresh water ኣቸው የሚመጣላቸው ከናይል ወንዝ ላይ ነው። ናይል እንግዲህ በዓለማችን ረጅም የሆነው ወንዝ ነው። ይሄንን ወንዝ ታዲያ ኢትዮጵያ ተጠቅማ ይህንን ታላቅ ታሪክ በአፍሪካ ላይ ሰርታለች። ስለዚህ ወደ ቪዲዮአችን እንገባለን። በአፍሪካ ልብ ውስጥ በታላቁ የአባይ ወንዝ ላይ የ21ኛ ክፍለ ዘመን እጅግ ታላቅ እና አወዛጋቢ ከሆኑት የመሰረተ ልማት ፕሮጀክቶች አንዱ ቆሟል።
ታላቁ የህዳሴው ግድብ የተገነባው ኤሌክትሪክን ለማመንጨት ብቻ ሳይሆን የአንድን ሀገር ህልም ለማንቀሳቀስ እና ታሪካዊ ትርክቶችን ለመገዳደር ጭምር ነው። ግን እንዴት ነው የሚሰራውስ? ለምንድን ነው የቀጠናውን ፖለቲካ እያናወጠ ያለው? እና ለአፍሪካ እና ከዚያም በላይ ያለው ትርጉምስ ምንድን ነው? ይሄ የህዳሴው ግድብ ታሪክ ነው። ምዕራፍ 1፣ የውሃ ኤሌክትሪክ ግድቦች እንዴት ይሰራሉ? ስለ ግድቦች ከመወያየታችን በፊት ይህንን መመልከት እጅግ ወሳኝ ነው ብዬ አስባለሁ። በመሰረታዊ ነገሮች እንጀምር። የውሃ ኤሌክትሪክ ግድብ በትክክል እንዴት ነው የሚሰራው? ሁሉም ነገር የሚጀምረው በግድቡ የውሃ ማጠራቀሚያ ውስጥ በተከማቸው ውሃ ነው። ይሄ ውሃ እምቅ ኃይል አለው። Penstock በሚባሉ ግዙፍ ቱቦዎች ሲለቀቅ ወደ ታች ይፈሳል። ኃይሉም ተርባይኖችን ያሽከረክራል። እነዚህ ተርባይኖች ከጀነሬተሮች ጋር የተገናኙ ሲሆኑ ሜካኒካዊ ኃይልን ወደ ኤሌክትሪክ ይቀይራሉ። በቀላሉ አንድ ትልቅ በውሃ የሚሰራ ሞተር አድርጋችሁ ማሰብ ትችላላችሁ። የተለያዩ አይነቶች አሉ። እንደ ህዳሴ ግድብ ያሉ ወንዝን በመገደብ ከፍተኛ መጠን ያለውን ውሃ የሚያከማቹ የግድብ አይነቶች አንዱ ነው። የወንዙ ፍሰት በከፊል አቅጣጫ የሚያስቀይሩ ግድቦች ደግሞ ሌሎች ናቸው። የኤሌክትሪክ ፍርግርግን ለማረጋጋት በውሃ ማጠራቀሚያዎች መካከል ውሃን የሚያንቀሳቅሱ የፓምፕ ማከፋቻ ስርዓቶች ሌላው ናቸው። በዓለም አቀፍ ደረጃ ከዓለም የኤሌክትሪክ አቅርቦት 16% የሚሆነው የሚገኘው ከውሃ ሲሆን ይህም ታዳሽ የኃይል ምንጭ ቁልፍ ምሰሶ ያደርገዋል። ወይም በእንግሊዝኛው ደግሞ renewable energy source ይባላል። ምዕራፍ 2፣ የህዳሴው ግድብ ዝርዝር መረጃና ምህንድስና። የህዳሴው ግድብ ዘመናዊ ድንቅ ስራ ነው። በቤኒሻንጉል ጉሙዝ ክልል ከሱዳን ድንበር አቅራቢያ የሚገኝ ሲሆን ግንባታው የተጀመረው በሚያዝያ 2011 እንደ ኢትዮጵያን አቆጣጠር ነው። ቁመቱ 145 ሜትር ሲሆን ርዝመቱ 1780 ሜትር ነው። የውሃ ማጠራቀሚያው አቅም 74 ቢሊዮን ኪዩቢክ ሜትር ሲሆን የተተከለ የኃይል ማመንጨት አቅሙ ደግሞ 6450 ሜጋዋት ነው። ግምታዊ ወጪው አሁን እስካለንበት ጊዜ ከ4.8 ቢሊዮን ዶላር በላይ ነው። ሙሉ በሙሉ በኢትዮጵያውያን የቦንድ ግዢና መዋጮ የተሸፈነ ነው። ይሄ ግድብ 13 የፍራንሲስ ተርባይኖች ያሉት ሲሆን የግድቡ አካል የተገነባው በ roller compacted concrete ነው። ግንባታው ሲጠናቀቅ በአፍሪካ ትልቁ የውሃ ኤሌክትሪክ ማመንጫ እና በዓለም ላይ ካሉት 10 ታላላቅ ግድቦች አንዱ ይሆናል። ምዕራፍ 3፣ የህዳሴው ግድብ በኢትዮጵያ ላይ ያለው ተጽዕኖ። ከ World Bank ባገኘሁት መረጃ መሰረት ኢትዮጵያ ዜጎቿ የኤሌክትሪክ ኃይል ተጠቃሚ እንዲሆኑ በትልቁ እየተጋች እንደሆነ እንዲሁም 94% የ electrification rate ከተማ አካባቢዎች ላይ እንዳለ ያሳያል። በመቀጠል ደግሞ ያነበብኩት 60 ሚሊዮን ኢትዮጵያውያኖች ያለ ኤሌክትሪክ አገልግሎት ይገኛሉ። የህዳሴው ግድብ ይህንን በከፍተኛ ሁኔታ ለመለወጥ ያለመ ነው። ሙሉ በሙሉ ስራ ሲጀምር ከ60 ሚሊዮን በላይ ለሚሆኑ ዜጎች ኤሌክትሪክን በማቅረብ የኢንዱስትሪ እድገትን በማፋጠን እናም ለኬንያ፣ ለሱዳን፣ ጅቡቲ ምናልባትም ለግብፅ ኃይል በመሸጥ ኢትዮጵያን የኃይል ማዕከል ያደርጋታል። ለግብፅ ያልኩትን ብታወጡት ችግር የለውም። ኢትዮጵያ በ2030 ዓመተ ምህረት ሁሉን አቀፍ የኤሌክትሪክ ተደራሽነት ለማሳካት አቅዳለች። የህዳሴው ግድብ የዚህ ራዕይ ዋነኛ አንቀሳቃሽ ሞተር ነው። ምዕራፍ 4፣ በዓለም ላይ ያሉ ታላላቅ ግድቦች። የህዳሴው ግድብ በዓለም ላይ ያለውን ቦታ ለመረዳት በዓለም አቀፍ ደረጃ አንዳንድ ታላላቅ የውሃ ኤሌክትሪክ ግድቦች እንመልከት። በመጀመሪያ The Three Gorges Dam ቻይና የሚገኝ ሲሆን 22,500 ሜጋዋት የማመንጨት አቅም አለው። ከህዳሴው ግድብ ጋር ሲወዳደር በእጅጉ ትልቅ ልዩነት አላቸው። የህዳሴው ግድብ 6450 ሜጋዋት የሚያመነጭ ሲሆን ይሄኛው ደግሞ በጣም ግዙፍ ነው። ወጪውን ብንመለከት ህዳሴው ግድብ ከ4.8 ቢሊዮን የአሜሪካን ዶላር በላይ የፈጀ ሲሆን የቻይናው Three Gorges Dam 28 ቢሊዮን የአሜሪካን ዶላርን ፈጅቷል። የተጠናቀቀው በ2012 ዓ.ም. ሲሆን አስገራሚው እውነታ ከዚህ ላይ የውሃ ማጠራቀሚያው እጅግ ግዙፍ ከመሆኑ የተነሳ የምድርን ሽክርክሪት በትንሹ በማዘግየት የፕላኔቷን ዘንግ በ2 ሴንቲሜትር እንዲቀይር አድርጎታል። ስለ ግድቦች ስጎረጉር ያገኘሁት በእጅጉ ያስገረመኝ ትልቁ መረጃ ይሄ ነው። በመቀጠል ሌላም ዓለማት ላይ ብዙ ትላልቅ ግድቦች እንዳሉ ተመልክቻለሁ። በብራዚል እና ፓራጓይ አካባቢ የኢታይፑ ግድብን ብንመለከት 14,000 ሜጋዋትን ማመንጨት የሚችል ግድብ ሲሆን 20 ቢሊዮን የአሜሪካን ዶላር የፈጀ ነው። ከ90% በላይ የሚሆነው የፓራጓይን የኤሌክትሪክ ፍላጎትም ይሸፍናል። ሌላኛው ቻይና ውስጥ የሚገኘው የሺሎዱ ግድብ አቅሙ 13,860 ሜጋዋት ነው። ታዲያ ወደ ላቲን አሜሪካ በድጋሚ ስንመለስ ደግሞ የቤሎ ሞንቴ ግድብ ብራዚል ውስጥ የሚገኘው 11,233 ሜጋዋት ነው። በአካባቢው ላይ ባለው ተጽዕኖ ከፍተኛ ውዝግብንም አስነስቷል። በመቀጠልም ህዳሴውን ግድብ ስናየው በአፍሪካ ትልቁ ነው። ወጪው ከ4.8 ቢሊዮን ዶላር በላይ ነው። አቅሙ ደግሞ ከ6450 ሜጋዋት በላይ የማመንጨት ነው። ከነዚህ ግዙፍ ግድቦች ጋር ሲነጻጸር የህዳሴው ግድብ በመጠን አነስተኛ ቢሆንም በተለይ ያለ ውጪ የገንዘብ ድጋፍ ለምትገነባ ሀገር ያለው ተጽዕኖ እጅግ ከፍተኛ ነው። ምዕራፍ 5፣ ውዝግቡ። ይሄ ግድብ ለምንድን ነው ይህን ያህል አወዛጋቢ ሆነው? ግብፅ 90% የሚሆነውን የንጹህ ውሃ ፍላጎቷን የምታሟላው ከአባይ ወንዝ ነው። በድርቅ ዓመታት የህዳሴው ግድብ የውሃ ፍሰቱን ይቀንሳል። ይህም ግብርናዋን እና የኢኮኖሚዋን ዋና ዋና ነገሮች ይጎዳል የሚል ስጋት አላት። ከግድቡ በታች የምትገኘው ሱዳን በመካከል ላይ ትገኛለች። የጎርፍ መጥለቅለቅን በመቀነስ ሊገኙ የሚችሉ ጥቅሞችን እያየች፣ በሌላ በኩል ደግሞ ስለ ግድቡ ደህንነት እና ቁጥጥር ስጋት አለኝ ትላለች። ኢትዮጵያ በበኩሏ የራሷን ሀብት የመጠቀም ሉዓላዊ መብት እንዳላት ትናገራለች። በተለይ 85% የሚሆነው የአባይ ወንዝ ውሃ ከኢትዮጵያ የሚመነጭ በመሆኑ በአፍሪካ ህብረት፣ በተባበሩት መንግስታትና በአሜሪካ አሸማጋይነት በርካታ ዙር ድርድሮች ቢደረጉም የመጨረሻው ስምምነት ላይ አልተደረሰም። ታዲያ በግብፅ ትላልቅ ውጥረቶችም ተባብሰዋል። ግብፅ የወታደራዊ አማራጮችን ፍንጭ ብትሰጥም ዲፕሎማሲ አሁንም ዋነኛ ትኩረቱ ነው። ባሳለፍነው የብሪክስ ጉባኤ ላይ በብራዚል በተካሄደው የኢትዮጵያው ጠቅላይ ሚኒስትር ከግብፅ አቻቸው ጋር በተገናኙ ሰዓት የነበረውን ፎቶ ትልቅ መነጋገሪያ ሆኖ የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ላይ ትላልቅ ተጽዕኖች፣ ተቃውሞች ከህዝቡ በኩል ሲንጸባረቁ ተመልክቷል። ታዲያ ለራሴ አንድን ጥያቄ ጠየቅኩ። የግብፅ ህዝቦች ምን ያህል ኤሌክትሪክ በየቤታቸው ያገኛሉ ነው። ታዲያ ግብፅ universal electricity access በሚባል ደረጃ 100% ህዝቦቿ የኤሌክትሪክ access ከ2016 ጀምሮ ነበራቸው። ምዕራፍ 6፣ የኃይል ድህነት በአፍሪካ ትልቁ ፈተና ነው። በኢትዮጵያ ብቻ ከ60 ሚሊዮን በላይ ህዝብ አስተማማኝ ኤሌክትሪክ ሳይኖረው ይኖራል። የህዳሴው ግድብ ግድብ ብቻ አይደለም፣ ለ electrification፣ ለ industrialization እና ለልማት የተስፋ ችቦ ነው። ግን ደግሞ ወሳኝ ጥያቄ ያመጣል። ብሔራዊ ልማትን ከቀጠናዊ ትብብር እና ከአካባቢያዊ ኃላፊነት ጋር እንዴት እናመዛዝናለን? የአየር ንብረት ለውጥ የዝናብ መጠንን እናም የወንዝ ፍሰቶችን ሲቀይር ይሄ ፈተና በይበልጥ ውስብስብ እየሆነ ይሄዳል። ይህንን ቪዲዮአችንን ስናጠቃልል ታላቁ የህዳሴ ግድብ ከኮንክሪት እና ተርባይኖች በላይ ነው። አንድ ሀገር በራሷ ስታምን ምን ያክል ትላልቅ ነገሮች እንደሚቻል የማሳያ ምልክት ነው። በታላቅ ምኞት፣ በቴክኖሎጂ፣ በጂኦፖለቲካ መገናኛ ላይ ቆሟል። በአፍሪካ የውሃ፣ የኃይል እና የዲፕሎማሲ የወደፊት እጣ ፈንታ አሁን እየተጻፈ መሆኑን የሚያስታውስ ነው። ስለተመለከታችሁኝ አመሰግናለሁ። ይሄ ቪዲዮ መረጃ ሰጪ ሆነው ካገኛችሁት like፣ subscribe እንዲሁም share ማድረጋችሁን አትርሱ። ጆኤል ታላርጊ ነኝ። የተለያዩ የ social media ገጾቼን እንድትከታተሉ ባስቀመጥኳቸው link እየጠየቅኩ መልካም ቆይታ ይሁንላችሁ እላለሁ። የኢትዮጵያ ታላቁ ህዳሴ ግድብ እንግዲህ በጣም ትልቅ ማሳያ ነው። የአፍሪካን አቅምን፣ ለኢትዮጵያኖች ደግሞ በ electricity እንዲሁም በእድገት አንጻር ትልቅ ተስፋን ይሰጣል። ለመስራትም እንግዲህ በርካታ ርብርቦች፣ በርካታ ጫናዎች የነበሩበት ፕሮጀክት ነው። በዛሬ ቪዲዮ ላይ እንግዲህ እነዚህን ግድቦች በዓለም ላይ እስቲ ምን አይነት ትላልቅ ግድቦች አሉ፣ አፍሪካ ውስጥ ያሉትንም አይተናል። የግብፅን አስዋን ግድብንም ታውቁታላችሁ። ታዲያ በዚህ ቪዲዮ ላይ እንግዲህ ዓለም ላይ ስላሉ ግድቦች በደንብ የተመለከትን ይመስለኛል። ሀሳብ አስተያየታችሁን በ comment እያስቀመጣችሁልኝ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ቆይታ ይሆንላችሁ።